ዋሽንግተን ዲሲ በሚገኝ ጸጉር ቤት አንድ ጀርመናዊ ቄስ ጸጉሩን ይስተካከልና ሂሳብ ስንት እንደሆነ ጸጉር አስተካካዩን ይጠይቀዋል። ጸጉር አስተካካዩም ለእርሶ አደረግኩ ማለት ለጌታዬ አደረግኩ ማለት ስለሆነ አላስከፍሎትም፣ በፍጹም አልቀበሎትም ብሎ ይሸኛቸዋል። በነጋታው ጠዋት ጸጉር አስተካካዩ ወደ ስራው ሲገባ ከበሩ ስር ከቄሱ የተላከ አጭር የምስጋና ጽሑፍና በርከት ያሉ የጸሎት መጽሐፎችን እንደ ስጦታ ያገኛቸዋል። በሌላ ቀን ደግሞ አንድ እንግሊዛዊ የፖሊስ መኮንን ጸጉሩን ይቆረጥና ሂሳብ ስንት እንደሆነ ይጠይቀዋል። አንተ ህብረተሰቡን የምታገለግል ፖሊስ ስለሆንክ አላስከፍልህም፣ ስለዚህ ነፃ ነው ብሎ ይሸኘዋል። በነጋታው ጠዋት ጸጉር አስተካካዩ ወደ ስራው ሲገባ ከበሩ ስር ከፖሊስ መኮንኑ የተላከ አጭር የምስጋና ጽሑፍና በርከት ያሉ የተለያዩ ስጦታዎችን ያገኛል። በሌላ ጊዜ አንድ አበሻ ጸጉሩን ይስተካከልና ሂሳብ ስንት እንደሆነ ጸጉር አስተካካዩን ይጠይቀዋል። ጸጉር አስተካካዩም ታላቁን የኦሎምፒክ ጀግና አበበ ቢቂላና ኃይሌ ገብረስላሴን ካፈራች ሀገር የመጣ ሀበሻን ማስከፈል ይከብዳል። እነሱ ክብር እንዳደረግኩት ነው የምቆጥረው፣ ስለዚህ ነፃ ነው ብሎ ይሸኘዋል። በነጋታው ጠዋት ጸጉር አስተካካዩ ወደ ስራው ሲመለስ 12 ሀበሾች ጸጉራቸውን ለመስተካከል ወረፋ ይዘው ነበር።